በቀነኒና በእኔ ላይ ከደረሰው ጥቃት በፊት ያለፍንባቸውን ሶስት ሂደቶች ዛሬ ልነግራችሁ ነው የመጣሁት። የመጀመሪያው በአካባቢያችን በጎናችን የሚኖሩ ቤተሰብ፣ ጓደኛ፣ ማህበረሰቡ አንድ ላይ ማለት ነው፣ ጎረቤት ሊሆን ይችላል። ሁለተኛው ደግሞ ማህበረሰቡ ራሱ አካላዊ ለውጦች ለምሳሌ መመታት ሊሆን ይችላል። ያበጠብን ነገር የበለዘብን ነገሮች ሊኖሩ ይችላሉ። እያየ ምን ሆነሽ ነው ወደ ህግ ተቋም መሄድ አለብሽ ብሎ ግፊት አለማድረግ። ሶስተኛው ደግሞ ጉዳት እንደደረሰብንም ሪፖርት አድርገን የህግ ተቋማት ላይ ለዛ ነገር ትኩረት አለመሰጠትና ወደ action አለመሄድ። ስለዚህ ከዚህ በኋላ ሴት ልጅ ጥቃት ከመድረሱ በፊትና ከደረሰባት በኋላ ልታልፍባቸው የሚገቡ ሂደቶችን ለእናንተ ለማሳወቅና እህቶቼን ለማስተማር እመጣለሁ። Follow፣ share፣ repost እያደረጋችሁ እንድታሳድጉኝና በተለይ ብዙ ሴቶች ጋር፣ መልካም አባቶች ጋር፣ ብዙ ህጻናት ጋር ደርሶ አስተማሪ የሆኑ መልእክቶቼን ሰዎች ጋር እንዲደርስ በትህትና እጠይቃለሁ። አመሰግናለሁ። እንደ ቀነኒና እንደኔ ያሉ ሴቶች ብዙ በደልና ጥቃት ደርሶባቸው በየቤቱ በራቸውን ዘግተው የተቀመጡ ብዙ እህቶች አሉ። አካላዊና ስነ ልቦናዊ ጥቃት ደግሞ አንደኛ ፍቅር ልንሰጣቸው፣ ሁለተኛ ደግሞ በህጉ ዙሪያ ትክክለኛ ፍትህ ሊያገኙ ይገባል። ማህበረሰባችን እውነትን ከመጋፈጥ አንጻር አለሁልሽ ብሎ ከሴቷ ጎን ከመቆምና እባካችሁ ፍትህ ያስፈልገናል ብሎ ከሚጮሁ ሴቶች ጋር ከመቃወም ይልቅ በራሳችን ሲደርስብን ነው ወይ በራችንን ከፍተን ወደ ህጉና ወደ ሚዲያ የምንወጣው? እስከ መቼ ነው እንደዛ አይነት ችግሮች ማህበረሰባችን እየፈጸመብን ማህበረሰቡም ደግሞ ሳይቃወም ተደጋጋሚ ጥቃቶች በሴቶቻችን ላይ እየደረሰ የሚኖረው? እኔ ስለ እህቶቼና ስለ ራሴ ለመቃወም ቆርጬ ተነስቻለሁ። ከተጎዱ ሴቶች ጎን እቆማለሁ። ምን ያህሎቻችሁ ለዚያ ዓላማና ጉዳይ አብራችሁኝ ትቆማላችሁ? ይሄ መልእክቴ ነው። አመሰግናለሁ።
መቼም ይሄ ሁሉ ድብደባ ሲደርስባት በቃ ነገሮች እስኪስተካከሉ ድረስ ከአንድ ቀን በአንድ ቀን ምት ቤተሰብ ጋር ነው ሄዳ መኖር ያለበት። ዳን ሁልጊዜ እየተጨቃጨቁ ምናምን እንትን መሆን የለበትም። አንዳንድ ሰው አለ ሲጠጣ እሱ አብሾ ስላለበት ነው እንደዚህ የሚያደርገው የሚል አባባል አለ። እንዱ እንደዚህ የሚባል ነገር የለም። ሲጠጣ አብሾ መጠጥ እንደዚህ የሚያደርገው ከሆነ መጠጥ ማቆም ነው፣ መምረጥ ነው። መጠጡንና አንቺን ከመጠጡ እና ከአንቺ መምረጥ መቻል አለበት። ያ በዚህ ያክል ደረጃ እቺ ልጅ ቀጥቅጦ አዎ ነው ማለት የምታፈቅራትን ሴት፣ እንደዛ የምታፈቅራትን ሴት እጅህን አንስተህ ከመታሃት በኋላ እዛ በኋላ አሮ ነው እንዴ እኔ አፈቅርሻለሁ ማለት እንግዲህ አፈቅርሻለሁ ብለህ ስትስማት አብራ ስተኛ ደስተኛ ልትሆን ትችላለህ። ስትመታትስ እጅህን ስታነሳ ፈሷል። እጅ ማንሳት እጅ ከተነሳብሽ በኋላ ምን ታደርጊያለሽ? እዛ ምንም አያስፈልግም። ምክንያቱም በዚህ ዘመን ባልና ሚስት አይደለም ልጅ እንኳ አይመታም።
ልጆች እንኳ አይመጡ። ዱላ ለልጅ እንኳ ጥቅም የለውም። ለዚህ ነው ልጆቻችሁን ስታሳድጉ በድብደባ አታሳድጓቸው፣ በመቀጥቀጥ አታሳድጓቸው። ደብዳቢ ነው የሚሆኑት። ዱላ በዱላ ያደገ ልጅ በዱላ ነው የሚያምነው። በንግግር ነው። ልጆች እንኳ no ብሎ በንግግር ነው። በንግግር ልጆቻችሁን ስታሳድጉ ቁጭ አድርጋቸው አነጋግሯቸው። ዱላ ብቻ አይደለም። በቃ ጠዋትና ማታ ቅጥቅጥ። ፈተና ለምን ወደክ? ለምን አላጠናም? ዱላ። ለምን እንትን አላልክም? ዱላ። ለምን አላልክም? ዱላ። አንዳንድ content ኦች እንኳ ቲክቶክ ላይ ሲሰሩ አባትና እናት ልጃቸውን ከወንድ ጋር ስታወራ ሳየው ዱላ ይዞን መጥቶ እንደሚቀጡ ምናምን ዱላ ነው ሁሉ ነገር ላይ ዱላ። አየህ፣ ከልጅነቱ ዱላ ለምደህ ስታድግም በዱላ ነው የምታምነው። ለምን እኛ ላይ የሚያርፈው ቤተሰብ የሚያሳርፈው ነገር ነው ሌላ ሰው ላይ የምናሳርፈው። ስለዚህ ልጆች ያደጉበት መንገድ ነው የሚከተሉት እና ዱላ መቆም አለበት። ቁጭ አድርጎ ልጆችን ማነጋገር መቻል ነው።
ድምፅ ልሆናት አይደለም የመጣሁት። አዎ ድምፅ ልሆናት አይደለም። ምክንያቱም ነፍሷን ይማረውና ሳትሞት በህይወት ለራሷ አይደለም ለብዙዎች አስተማሪ ይሆናል ብላ እንግዲህ ይህን ቪዲዮ account ቷን user ID እና password እንግዲህ share አድርጋ ይህ ጥቃት እየደረሰባት መሆኑን ዓለም እንዲያውቅላት አድርጋለች። ጀግና ናት፣ ነፍስ ይማር። ነገር ግን አንድ ነገር ላለሁ ወንድሞቼ፣ እባካችሁን እባካችሁን ሴት ልጅ እኮ እናት ናት። ምንም ያህል ብታስከፋችሁ ሳትጎዱ ልቀቋት እንጂ እንዲህ ይጨከናል ወገኖች? ምን አይነት ዘመን ነው? መልእክቴ ለወንዶች ብቻ ነው። እባካችሁ ጨካኝ አንሁን።
የተለጠፈው በ application የተሰራ ማለት ነው።
Okay.
ስለዚህ
ግን ቢሆንም ያው okay፣ ግን ቢሆንም ይሄ እኮ እሷን ነው የሚመስል ማለት ያው ተሰርቶ ነው ካላችሁና ካመናችሁ፣ እኛ ደግሞ at least እሷ ያው የኦሮሞ ልጅ ናት፣ የእናንተ እህት ናት። አንዱ አለምም እንደዛው ነው። ስለዚህ ፎቶውን አንስታችሁ ሀሳባችሁን እኔ የፈለጋችሁትን ብትናገሩ ችግር የለብኝ። ግን ሌላ ሰው ምን ይለናል? እናንተም ሴቶች ስለሆናችሁ ከእንደገና የእሷ ቤተሰቦች አሉና ለምን ይዘኑብን? እኛ ብዙ ሰዎች አተናል አይደለ? እና አንስታችሁ
ጄጄ። ጄጄ፣ እኔን አዳምጪ፣ እኔን አዳምጪ።
እሺ።
አንቺ አሁን ይሄ ፎቶ የቀነኒ ፎቶ ነው ትያለሽ?
እኔ ገና እንግዲህ አሁን ይሄ ነገር እናንተ አይደለም የምትሉ ከሆነ expert ኦች አሉ፣ የኮምፒውተር expert ኦች አሉ። እነሱን እንጠይቃቸውና ያው ማታ ልከንላቸዋል።
እኔ ልንገርሽ፣ አንደኛ ግንባሯ ቀነኒ ግንባሯ ትንሽ ነው። ላስረዳሽ ይቴ በፊት እናዳምጪኝ። መሰዳደብ ብቻ ትርጉም ስለሌለው ነው። አንደኛ ግንባሯ ትልቅ ነው። ቅድም ከቀነኒ ፎቶ ጋር አያይዘን ነበረ ስናወራ ነበረ። ልጅቱ ወርዳብኝ ነው። አንደኛ ግንባሯ ትልቅ ነው። ሁለተኛ ደግሞ አንገቷ ላይ አስራ ያለችው ክር ይሄኛው ወፍራም ነው፣ ያኛው ደግሞ የቀነኒ አንገት ላይ ያለው ደግሞ ቀጭን ነው። ገባሽ አይደለ? በምንም አይመሳሰልም። አንድ በይ። ሁለተኛ ደግሞ የቀነኒ ስልክና የአንዱ አለም ስልክ የፖሊስ እጅ ላይ ነበረ። ቀነኒ እንደሞተች የአንዱ አለም ስልክም የቀነኒ ስልክም ፖሊስ ጋር ነበረ፣ ፖሊስ ጣቢያ ማለት ነው። ለምን ፖሊስ አላወጣውም ይሄንን ፎቶ? አሁን ከዚህ ፎቶ ጋር ያይዞ የሆነ ቪዲዮም ከንፈር ምናምን የተበጣጠሰ ምናምን የሆነ በቃ አለ አይደለ እንዳለ ሾብ ነው። ይሄ ሾብ እኔ መስራት እችላለሁ። App አለ የሚሰራ፣ ገባሽ አይደለ? ፖሊስ ለምን አላወጣም? ስለ ቀነኒ ጉዳይ ፌዴራል ፖሊስ አይደል እንደ መርማሪ ፌዴራል ፖሊስ አይደል እንደ ሲመረምር የነበረው? አንዱ አለም እስር ቤት ያለ ለምን አልወጣም? እነዚህ ነገሮች ሁሉ ፍርድ ቤት እንትን ላይ አለ፣ ቲክቶክ ላይ ፍርድ ቤት አለ።
Okay፣ አሁን ጠየቅሽ፣ አስረዳሽ፣ መልስ ልመልስልሽ።
ልጨርስልሽና አንደኛ ቲክቶክ ላይ ፍርድ ቤት የለም፣ ሚዲያ ላይ ፍርድ ቤት የሚባል ነገር የለም በፍጹም ማለት ነው። ሁለተኛ አንዱዓለም እሑድ የሀጫሉ ሁንዴሳ award ላይ ሶስት ዋንጫ ወሰደ። ገብቶሻል አይደለ?
Okay.
እሱ እሑድ ያንን ዋንጫ ወስዶ ነው award ኡን ለምን ተቀበለ ነው ሰኞ ይሄ ቪዲዮና ይሄ ፎቶ የተፖሰተው። ይሄንን ፎቶና ቪዲዮ የፖሰተው ሰውዬው ለምን በእሷ account ገብቶ ፖሰተ? ለምን በራሱ ስም በራሱ confidence ለምን social media ከፍቶ ለምን አልፖሰተም? እሺ እሑድ የት ነበረ? ማነው ስሙ? ከእሑድ በፊት ከሀጫሉ ሁንዴሳ award በፊት ለምን አልፖሰተም? ሳምንት ሙሉ ስንት ወር ነው? ወር ሊሆነው አይደል? እንደ አንዱ አለም ከእስር ቤት ከወጣ፣ አንዱ አለም ከእስር ቤት እንደወጣ ነው የቀነኒ ስልክ፣ የአንዱ አለም ስልክ ለአንዱ አለም ተሰጠ፣ የቀነኒ ስልክ ለቤተሰቦቿ የተሰጠ። እስከ ዛሬ የት ሄዱ? ለምን አልፖሰቱም? ለምንድን ነው አንዱ አለም እሑድ አንዱ አለም award ኡን ስለተቀበለ ሰኞ ይሄ ፎቶ የተፖሰተው? የት ነበሩ? ሞቶ ተቀብሮ ተነስቶ ነው? መቃብር ሰብሮ ተነስቶ ነው ወይስ የት ሄዱ? በምንም ደግሞ አይመሳሰልም ከቀነኒ ጋር በምንም። ይሄ ሶፋ ቪዲዮ አስር ገብተሽ ይሄ ሶፋ አንዱ አለም ጎሳ ቤት ውስጥ የለም። ሂጂና ፈትሹ በደንብ። ቪዲዮ ውስጥ የት ፈትሹ። ገባሽ? ቀጥይ አሁን።
Okay፣ አሁን አንቺ ያልሽው ነገር በሙሉ ትክክል ነው ሊሆን ይችላል። Okay፣ ልክ ነሽ። ግን ይሄ ሞባይል ማለት ስልኩን ለቤተሰቦቿ ከተሰጠ እቺ ልጅ already አርፋለች አይደለ? ሞታለች። አሁን ያልሽውን ነገር በሙሉ እኔ እቀበልሻለሁ። ትክክል ነሽ። በአንቺ አስተሳሰብ ማለት ትክክል ነሽ ያለሽ መረጃ በሙሉ። ችግሩ ግን እቺ ልጅ ግን አርፋለች። እቺ ልጅ በህይወት ኖራ ብትለጥፈው ኖሮ እሷን ነበረ እዚህ ጋር ለጥፈን።
እቺ እሷ አይደለችማ። እሷ ስላልሆነች እኮ ነው X አርጌ ያመጣሁት እንጂ እኮ እሷ ላይ እኔ አንዲት ቀን እንኳን እሷ ላይ X አርጌ እኮ አላውቅም እኔ። እሷ የለችም። እቺ ደግሞ እሷ አይደለችም። ጄጄ ለኔ ልንገርሽ፣ ለኔ ለኦፊን ቦንቱ አንዷለም ግራ አይኔ ነው፣ ቀነኒ ቀኝ አይኔ ነች። ሁለቱም ለኔ አንድ ናቸው። ገባሽ አይደለ? ነገር ግን ሀቅ ሀቅ ነው። ፍርድ ቤት ነፃ ነክ፣ ከወንጀሉ ነፃ ነክ ብሎ መርምሮ እሷ የሞተችበት ቤት፣ እሷ የሞተችበትን case ሁሉ መርምሮ ይሄን ልጅ ነፃ ካወጣ እኔና አንቺ ከፍርድ ቤቱ በላይ አይደለን። የትም ሀገር
ልክ ነሽ እኮ፣ ልክ ነሽ እኮ። አሁን እኮ እኔ ቤተሰብ ሊያጠፋ ይችላል። ጓደኞች ስልኩ እጃቸው ላይ የገቡ ሰዎች ሊለጥፉት ይችላሉ። ልክ ነሽ። አሁን እኛ እንዳንቺው ያው ትክክለኛ እርግጠኛ ባንሆንም ግራ የሚያጋቡ ነገሮች አሉ። ግን ይሄ ፎቶ እሷን ነው የሚመስለው። በ Photoshop edit ተደረገም አልተደረገም ያው ፎቶ እንነሳለን ሁላችን። አሁን አንቺ ፎቶ ብትነሻ አሁን እዚህ ላይ ያለው ፎቶ edit
እስቲ ምኑ ጋር እሷን ይመስላል ንገረኝ። ምኑ ጋር እሷን ይመስላል? እስቲ ምኑ ጋር እሷን ይመስላል?
For example
እሷን ነው የሚመስለው ካልሽ ምኑ ጋር እሷን ይመስላል?
የአጫሉንና የአንዱዓለም ፎቶ እዚህ ጋር ተለጥፏል አይደለ? የአጫሉና የአንዱዓለም ፎቶ እኛው ነን የሰራነው፣ Photoshop ያደረግነው እንጂ አብሮ የተነሱት ፎቶ አይደለም። ይሄ ፎቶ ይሄ የቀነኒን ፎቶ እሷን ባትሆን ግን በእሷ ተመስሎ ተሰርቷል። እሷን ያስታውሰናል፣ ቤተሰብ ያስታውሳል፣ አካባቢው ያስታውሳል። እንደ ኦሮሞ በቃ የሆነ ሌላ ሰውም ደግሞ አይስደበን። ያደረጉትን ሰዎች ለጥፊያቸው ከፈለግሽ ሌሎቹን፣ እሷ ግን በቃ አውርጁ። ይሄ የእናንተ ባህሪ አይደለም። ይሄ
ምኑ ጋር እሷን ይመስላል ንገሪኝ። እኔ እኮ እሷን ስለማይመስል ነው እኮ በእንደ X ያደረኩበት። ምኑ ጋር እሷን ይመስላል? እስቲ ግንባሯ ነው፣ ከንፈሯ ነው፣ አይኗ ነው?
በፊቷን ፎቶ፣ የበፊቱን ፎቶ ላንቺ እኮ ነው ይሄ የበፊቱን ፎቶ አስመስለው already ሰርተውታል። አንቺ በአንቺ አስተሳሰብም በሌላውም ግን ከቻልሽ የሞተች ልጅ ትረፍ። ከእንደገና ይሄ የኦሮሞ ባህሪም አይደለም። እግዚአብሔርም ደግሞ ይቆጣናል። በቃ አውርጂውና
ለምንድን ነው እግዚአብሔር የምቆጣኝ? አስመስሎ ያመጡትን ውሰጅ ብሎ ነው እንደምቆጣኝ እግዚአብሔር? እግዚአብሔር እንደውም ተቃዋሚ እኮ ነው የምለው። ማስመሰል ለምን አስፈለገ? ውሸት ለምን አስፈለገ? ምን አደረጋችሁ? ይሄ ልጅ ላይ ሴራ ሲወቅጡ ውሎ የሚያድሩት ደግሞ እነ ዮኒ ማኛ ናቸው። ይሄ ሴራ የነ ዮኒ ማኛ ሴራ ነው። ዮኒ ማኛ ደግሞ ነፍሰ ገዳይ ነው። አጬን የገደለብን ዮኒ ማኛ ነው። ቃል ለምድር ለሰማይ አስገድለዋለሁ አለ።
አጫሉ interview እንደተደረገ ቃል ለምድር ለሰማይ አስገድላለሁ አለ። አጫሉ ከሞተ በኋላ ደግሞ መጥቶ ምን አለ? እኔ ነኝ ያስገደልኩት፣ አንድ ምንድነው አለ፣ አንድ አዝማሪ ነው ያስገደልኩት። ምን አባታችሁ ታመጣላችሁ አለ። ቪዲዮውን ከኔ ስር ግቢና ቪዲዮውን ፈትሸሽ አውጥተሽ አዳምጪ ከፈለግሽ። እና ዮኒ ማኛ ነው የቀነኒን ሀቅ የሚያወጣልን። እሺ፣ የቀነኒን ሀቅ ዛሬ እየፈለገልን አይደለ? ደራ ላይ በቀደም አይደል እንዴ፣ ከትላንት ወዲያ አይደል እንዴ በስመ አብ ወልድ ብሎ እንደ በግ ሰው አስተኝቶ ያረዱት? ለምን ያን ያልተናገረ?
የደራ ልጅ ነሽ?
ለምን እኔ የትም ይልሁ እህ የደራ ልጅ ነሽ ትለኛለች እንዴ? የትም ልጅ ሊሁን ያየን አይደል እንደ ሚዲያ ላይ እንዴ? በስመ አብ ወልድ ብሎ ሲገሉን ሲያርዱን በግ አይደለም የሰው ልጅ ነው የታረደው። ልጅ እኮ የሰው ልጅ ነው።
እሱን እኮ መቃወም ይቻላል። ግን እቺ ልጅ ግን እህትሽ ናት፣ ዘርሽ ናት፣ ደምሽ ናት።
حبيبتي እቺ ልጅ ቀነኒ አይደለችም። በቃ ውረጅልኝ፣ አታድርቅኝ። እንደኔ አማርኛ ራሱ አይችልም።
መልካም ቀን ይሁንልሽ። እሺ ማየ፣
ሰላም ዋይ።
እሺ ሰላም ዋሉ። ቻው።
Maal kofaltu ammas hin qoy. Baa warri haaraa dhuftan baga nagaa nutti ammee dubbadha. Mee eessa ishiitu tun talli tun eessa ishiitu Qananii Addunyaa fakkaata? Eessa ishiitu? Fakkeessuu dhiisaa dhugaa rabbii.
Kiyyaan nan beeka jedha ol galcha fi boontu kiyya.
ምድረ ልጥልጥ የልጥልጥ የሸርሙጣ ዘሮች ማለት ነው። እዚህ ላይ ወታችሁ ምጮት ለቀነኒ ያዝናችሁ አይደለም። እሺ፣ አንዱ ዓለም የኦሮሞ አርቲስት ነው። ከኦሮሞ አርቲስት አንድ ሰው ከተቀነሰላችሁ ደስታችሁን አትችሉም። ያን ደስታ አታገኙትም። ያን ደስታ አታገኙትም። በምንም አታገኙትም። አንዱ ዓለም ተመልሶ እስር ቤት አይገባላችሁ። እኖም እናስገድደዋለን ዘፈን እንዲያወጣ ሀዘኑን ሲጨርስ፣ ሀዘኑን ይጨርስ። ልጁ ሀዘን ላይ ነው ያለው። በጣም ይወዳታል። እኔ ሁሌ ነው የማገኘው፣ እያለቀሰ ነው። እናንተ እያለቀሳችሁ አይደለም ወይ እምሳችሁን የጎረጎራችሁ ወይ ቂጣችሁ ውስጥ ማማሰያ ተክላችሁ እያስነጠሳችሁ ማማሰያ ከቂጥ እየዘለለ ነው ድምፅ ልሁን የምትለው የውሻ ዘር። ምንም የሴቶች ጉዳይ አይደለም። የኦሮሞ ሴቶችና ሌሎች ሴቶች አንድ አይደሉም። እናንተ የሸርሙጣ ዘር ናችሁ። ልጅቷ የኦሮሞ ልጅ ናት። የእሷ ጉዳይ የሚታየው በኦሮሞ ነው። ያ ልጅቷ ንጹህ የኦሮሞ ሴት ናት። በፖሊስ ስራ አትግቡ። የኦሮሞ የሴት ጉዳይ አይደለም። የኦሮሞ ሴትና የሸርሙጣ ዘር አንድ አይደለም፣ ይለያያል። ምንም አይገናኝም። ያ እና ምድረ ሸሌ ሸላሌ የሸሌ ልጆች ማለት ነው። እናት አባቶቻችሁ ማለት ነው ቂጣቸውና አምሳቸውን የተበዱ ከአርማጮና ከደብረ ታቦር የመጣችሁ ምንም የእናንተ ድምጽ ማንም አይሰማችሁም። እኛ አንሰማም፣ ተቀባይነት የለውም። የዛኔ ምን አልናችሁ? ልጁ ካልገደለ ይወጣል አልን። ወጣ፣ ያው ወጥቷል። እኛ ጋር ነው ያለው፣ ወጥቷል። ምን ታመጣለህ? ለምጣ ምን አባት ታመጣለህ? ህግ ነው የለቀቀው። የኢትዮጵያ ህግ ነው የለቀቀው። ፖሊስ መርምሮ 3 ወር check አድርጎ ነው የለቀቀው። ምን ይሁን ነው የምትሉት? ፍትህ ለቀነኒ? አዎ ፍትህ ለቀነኒ። እኛም አናቅም አሟሟቷን እንዴት እንደሞተች አናቅም። ወደቀች ይባላል፣ ስንጥቅ የላትም። ዘለለች ይባላል፣ bruise የላትም። የምታመጡት bruise የዛሬ 3 ዓመት የዛሬ 2 ዓመት ነው። የዛሬ 2 ዓመት እሱ ይምታት ሌላ boyfriend ይምታት ምንም የምታውቁት ነገር የለም። የ3 ዓመት ፎቶና ቪዲዮ እያመጣችሁ እዚህ ጋር AI ምን artificial intelligence ላይ AI ላይ እየቀያየራችሁ የምታመጡት ይሄ ሹጣ የቤተሰብን ህይወት ቀይር። ምድረ ሹጣም ግመል ጠባቂ አንጠባጣቢ ምድረ ሴታ ሴት ሸርሙጣ ገረድ የማዳም ቅመም የሸርሙጣ ዘር እናትሽን ልብዳም ወሩን በሙሉ ስራ ሰርተሽ ቂጥሽ እየተበዳ 1 ኪሎ ሩዝ አናትሽ ላይ እንደ ዶላር እንዲህ የሚበተንብሽ ሸርሙጣ ብጮይ ባጮይ አንሰማሽም። እኛ ሽልማቱ ይገባዋል አይገባም? ይገባዋል። ተሸለመ። በቃ ምን ልፈነዱ ነው? አሁን ችግራችሁ ከኦሮሞ ጋር ነው።
ስለ ቀነኒ አዱኛ ለአንዴና ለመጨረሻ ጊዜ ቪዲዮ ልስራ። ማንም አልገደላትም፣ ከፎቅ ላይ ወድቃ ነው የሞተችው ያላችሁኝ ሰዎች፣ እሺ አልተገደለችም፣ ራሷ ወድቃ ነው የሞተችው። እሺ ተቀበለን። አሁን እየወጡ ያሉትን ፎቶዎች ማለትም እነዚህን ፎቶዎች ማን ነው ያነሳቸው? ራሷ ቀነኒ አዱኛ አይደለም?
ከመሞቷ በፊት የነበሩ ፎቶዎች ናቸው እነዚህ። ስትሞት ፖሊስ ያነሳት ፎቶዎች አይደሉም። ያ ማለት ከመሞቷ በፊት እነዚህ ጥቃቶች ሲደርሱ ነበር ማለት ነው አይደለም? እነዚህ ፎቶዎችስ ወድቃ ነው? ከግድግዳ ጋር ስትጋጭ እንደዚህ ሰልፊ ተነስታ ነው? ራሷን እንደዚህ በቦክስ መታ ነው? ራሷን እየቧጨረች እንደዚህ ሰልፊ ተነስታ ነው? አይኗን አይታችኋል? ሁለቱንም እዚህ ጋር አይታችኋል? እንደዚህ የተቦጨረውን ከንፈሯን አይታችኋል? Every single ፊቷ የመውደቅ ሳይሆን የመጋጨት ሳይሆን በሌላ አካል ጥቃት እየደረሰባት እንደነበረ የሚያሳዩ ነገሮች ናቸው። ባለቤቷ ነው አደለ? አያቅም ይሄንን ነገር። ሌባ ደበደባት ሊለን ነው? ወድቃ ነው ሊለን ነው? እሺ እንደዛስ ከሆነ ለምን በፊት አልሰማንም? እንደምታውቁት እያንዳንዱ TikToker፣ YouTuber፣ social media influencer የሆነ ጥቃት ቢደርስበት ማለትም ሌባ ቢደበድበው ወደዚህ መጥቶ "Guys ተጠንቀቁ፣ ዛሬ እኮ ሌባ እንደዚህ አግኝቶኝ ደብድቦኝ እንደዚህ አድርጎኝ ነበር" ብለው post ያደርጋሉ። Even ቢወድቁ እንኳን "Guys ተጠንቀቁ፣ ደረጃ ስትወርዱ እንደዚህ ስታደርጉ ተጠንቀቁ፣ እኔ እንደዚህ ሆኛለሁ" ብለው post ለማድረግ ማንም አይቀድማቸውም። ነገር ግን ይሄ ነገር ዝም የሚባለው፣ post የማይደረገው፣ ፎቶ፣ ቪዲዮ፣ ሁሉም ማስረጃ ወደ አደባባይ የማይወጣው ምን ሲሆን ነው? ጥቃት የሚያደርሰው ሰው በህይወት ካለ፣ ይሄ ፎቶና ቪዲዮ የሚወጣ ከሆነ፣ ሌላ ችግር የሚያደርስ ከሆነ ብቻ ዝም ጭጭ ይባላል። ለዛም ነው ቀነኒ አዱኛ ዝምታን የመረጠችው። እነዚህ ፎቶና ቪዲዮ ከመሞቷ በፊት ያልታዩት ሌላ ችግር እንዳይደርስ በሚስጥር ስለተያዙ ብቻ ነው። So እኔ ደግሜ ደጋግሜ ላለው እቺ ልጅ ከመሞቷ በፊት በጣም በርካታ ስቃዮች ሲደርሱባት ነበረ። ለዚህ መልስ እንፈልጋለን። ባለቤቷም ይሁን ጠበቃውም ይሁን ህጉም ይሁን ወደዚህ መጥቶ እቺ ልጅ ከመሞቷ በፊት ምን ሆና እንደዚህ እንደሆነች ግልጽ ሊያደርግልን ይገባል። ብቻ የፈለጋችሁትን በሉ፣ ወደዚህ ሚዲያ ውጡና እቺ ልጅ በሌባ ተደብድባ ነው፣ እቺ ልጅ ወድቃ ነው እንደዚህ የሆነችው ብላችሁ ተናገሩ። ምንም ይሁን ምንም ብቻ እስቲ ወጥታችሁ ተናገሩ። ከመሞቷ በፊት ለምንድን ነው ፊቷ እንደዚህ የሆነው? ዛሬ ሰኔ 23 10 ሰዓት አካባቢ ነፍሷን ይማርና ቀነኒ አዱኛ ስትጠቀምበት በነበረው ቲክቶክ account ላይ ይሄኛው ፎቶ ተለቆ ነበረ። እንደምትመለከቱት የራሷ የቀነኒ አዱኛ ፎቶ ነው። ፊቷም ያስታውቃል። አንገቷንም ካስተዋላችሁት ከዚህ በፊት አስራው የነበረው መስቀል በደንብ ይታያል። አሁን ላይ ፍትህ ስንጠይቅ ጣታችንን አንዱዓለም ጎሳ ላይ እየቀሰረን አይደለም። ፍትህ ስንል አርቲስት አንዱዓለም ጎሳ እጁ ካለበት ወይንም ደግሞ ይህንን ወንጀል ፈጽሞ ከሆነ በማስረጃ ተረጋግጦ ተገቢው ፍርድ እንዲካሄድ እንፈልጋለን። በተቃራኒው ደግሞ አርቲስት አንዱዓለም ጎሳ ከደሙ ንጹህ ከሆነ ልክ እንደዛው በደንብ ተረጋግጦ በማስረጃ ተረጋግጦ በነፃነት እንዲኖር፣ ሳይሸማቀቅ ደረቱን ነፍቶ ከደሙ ንጹህ እንደሆነ አረጋግጦ አስረግጦ ልናይ ይገባል ብዬ አስባለሁ። እንደዚህ አይነት ነገሮች ተደባብሰው ፍትህ ሳያገኙ ትክክለኛና እውነተኛ ነገራቸው ምን እንደሆነ ሳናቅ በጣም ለበርካታ ጊዜ እያለፈን እንገኛለን። ይህ መቀጠል የለበትም። ወንጀሉን ያደረገው ማንም ይሁን ማንም፣ ሚኒስትር ይሁን፣ አርቲስት ይሁን፣ ሰባኪ ይሁን፣ የትኛውም ሰው ይሁን ከደሙ ንጹህ ከሆነ ንጹህነቱ ተረጋግጦ በሰላም መኖር አለበት። እጁ ካለበት ደግሞ ተገቢው ፍርድ ሊካሄድ ይገባል።